ሰላም ሰላም ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ ውድ ጓደኞቼ፣ ክበሩልኝ። ፈጣሪ ባርካችሁ። በያላችሁበት ቦታ ሰላማችሁ ይብዛልኝ። ሰላም ለሀገራችን። ዛሬ ይዤ የመጣሁት ምግብ ማለት ነው ሉቢያ በስጋ ይባላል። ሉቢያ በስጋ ይባላል። እሱን ለሰራ ነው ማለት ነው። ለምሳ ስላዘጋጅ ነው። እንግዲህ እዚህ ድስቴን አዘጋጅቻለሁ ማለት ነው። ከዛ ዘይት አድርጌበታለሁ። ዘይቱ ሞቅ ሲልልኝ ስጋውን እጨምርበታለሁ ማለት ነው። ልክ እንደ ጥብስ አድርጌ ጥብስ እንዲልልኝ ማለት ነው። ስጋውን ጨመርኩት ዘይቱ ላይ ደንብ አድርጌ ስጋውን እዚህ ጥብስ አድርጌያለሁ ማለት ነው። ጥብስ እስኪሆን ድረስ ጠብሳለሁ። እንደዚህ አድርጌ ጥብስ ካደረግኩኝ በኋላ ሉቢያ እዚህ ጋር አዘጋጅቻለሁ። እዚህ ጋር አንድ ቅመም ብቻ ነው የሚጨመርበት፣ ሌላ ቅመም አይገባበትም። አንድ ቅመምና ጨው ነው ያዘጋጀሁት። ሽንኩርት ምናምን አይገባበትም። እንደዚህ በስጋ ብቻ ነው የሚሰራ ማለት ነው። ሉቢያ በስጋ ነው የሚባለው። እንግዲህ ስጋው ጥብስ ብሎልኝ ከደረሰን በኋላ ሉቢያውን እጨምርበታለሁ ማለት ነው። ብዙ የሚጨማመርበትም ቅመም የለም። ይሄ ብቻ ነው የሚጨመረው ማለት ነው። ጨውና እንደ ሰባ ባራት የሚባለው እሱ ነው የሚጨመርበት። ከዛ እዚህ ላይ ቅመሙንና ጨውን ነስነስ አደርግበታለሁ ማለት ነው ስጋው ላይ። እንደዚህ አድርጌ ጥብስ አደርጋለሁ። ስጋ በደንብ እስኪጠበስ ድረስ ማለት ነው። ከዛ ለትንሽ ጊዜ ከደን አደርጋለሁ። በደንብ ጥብስ ብሎልኛል። ይሄው እንደዚህ ይሄን መስሎ ጥብስ ብሏል ማለት ነው። በደንብ ነው ስጋው መጠበስ ያለበት። በኋላ ሉቢያ ሲጨመር ቆንጆ ነው የሚሆነው። ጥብስ ጥብስ ነው የሚለው ማለት ነው። ከዛ ሉቢያዬን ጭምር አረጋለሁ ማለት ነው። ከላይ ሉቢያዬን ጭምር አድርጌበታለሁ። ከዛ እንደዚህ አድርጌ ሉቢያዬን ጭምር አድርጌበታለሁ። ከዛ እንደዚህ ቀስ ብዬ አደባልቃለሁ ማለት ነው ከስጋ ጋር። በነገራችን ላይ ይሄ ሉቢያ እንደዚህ ሲሰራ ብዙ ጊዜ አይማሰልም። ከተማሰለ ቡክት ነው የሚለው፣ እየበሰለ ሲሄድ ይቦካል ማለት ነው፣ ይሰባበራል። እንደዚህ አሁን እንዳለ እንዳለ ነው መውጣት ያለበት። ብዙ ጊዜ በደንብ አድርጌ ስናማስል ይሰባበራል። እንደዚህ አይማሰልም። ያው እንደዚህ ቀስ እያልኩኝ ነው ማለት ነው መዳረሰው። በደንብ አድርገን ካማሰል ነው ይሰባበራል፣ ቡክት ይላል። ሲቦካ ደግሞ ደስ አይልም። እንደዚህ አድርጌ አዘጋጅቻለሁ። ይሄ ደግሞ ፎሶሊያ ነው የሚሉት የኛ ኢትዮጵያ ቦሎቄ መሰለኝ የሚባለው ይሄ ማለት ነው። እሱን ደግሞ ጨምርበታለሁ ማለት ነው ከላይ። ያው ሀገራችን ላይ ቦሎቄ ነው መሰለኝ የሚባለው ማለት ነው። እዚህ ግን ፎሶሊያ ነው የሚሉት ማለት ነው። ይሄንን ጨምርበታለሁ ከላይ ነስነስ አረግበታለሁ አንድ እኩል ሆኖ እንዲበስል ማለት ነው። እዚህ እንደዚህ ሲሰራ ሽንኩርት፣ ነጭ ሽንኩርትም ቀይ ሽንኩርትም አይገባም ማለት ነው። እዚህ ላይ እንደዚህ ነው የሚሰራ። ከዛ እንደዚህ አድርጌ አደባልቅና አዳርሼ ክድን አደርግበታለሁ እስኪበስል ድረስ። ለትንሽ ጊዜ እንደዚህ ከስጋ ጋር ጥብስ አረግና ከዛ በኋላ ውሃ ጨምርበታለሁ። ያው በደንብ መብሰል ስላለበት ውሃ አረግበታለሁ ማለት ነው። የሚበስለውን ያህል ውሃ ጨምርበታለሁ። አንድ ጊዜ ነው ውሃ የሚጨመረው። ያው ስጨርስ ስለማልጨምር አንድ ጊዜ ነው የሚጨምረው። በነገራችን ላይ ምግብ ሲሰራ ውሃ አንድ ጊዜ ብንጨምርበት ጥሩ ነው። ምክንያቱም የሰራነው ምግብ ጣዕሙ ይሄድብናል ማለት ነው። በአናቱ ውሃ ከጨመርን ኩባያ መጥንና ስንት ኩባያ እንደምጨምር ከዛ የሚያፈላው ማሽን ውስጥ ከታለው እሱ ሲሞቅልኝ ጨምርበታለሁ ማለት ነው እንዳለ ውሃውን። ከዛ ልክ እስኪበስል ድረስ ሌላ ውሃ አልጨምርበትም ማለት ነው። እንደዛ አድርጌ አሁን ይኸው እየተጠበሰልኝ ነው። ውሃ አለ ግን የስረኛው ራሱ ውሃ አለ ትንሽ ማለት ነው። እሱ ላይ አሁን ጨምር አረግበትና ውሃ ክድን አረጋለሁ ራሱ እዛ ድቅቅ ብሎ እንዲበስል ማለት ነው። እንደዚህ አርጌ ጥብስ አርጌ ያለው 200 ላይ ነበረ 180 ላይ ያደረኩት ሙቀቱን ማለት ነው። ሙቀቱን ቀነስኩ። በጣም ቆንጆ የሚወዱት ምግብ ነው ማለት ነው። እዚህ ጋር እየፈላልኝ ውሃ አለ፣ እሱን እጨምርበትና እንግዲህ የሚያበስለውን ያህል ውሃ ጨምርበታለሁ። ድጋሚ ስለማልጨምርበት ካሁን በኋላ ሌላ ውሃ አልጨምርበትም። በዚሁ ነው እሳት የሚቀንስና እንዲበስልልኝ የማደርገው ማለት ነው። ድጋሚ ውሃ አላስገባበትም። ይኸው በደንብም ዘለል እስክስልሽ ባልጨምርም ይበቃዋል ይሄ ማለት ነው። በደንብ ያበስለዋል። ይሄ ደስ አድርጌ እንደዚህ አድርጌ ክድን ሳረገው በደንብ ያው እየበሰለልኝ ነው ማለት ነው። ያው already ስጋው በስሏል፣ ደርሷል። ሉቢያ ደግሞ በደንብ መብሰል አለበት። አሁን ያስገባውበት ውሃም ለሱ ብዬ ነው የጨመርኩበት ማለት ነው። እንደዚህ አድርጌ እየበሰለልኝ ነው። አሁን መጀመሪያ ማአት ነበር እየበሰለ ሲሄድ ታች ወረደ ማለት ነው። ሲበስል እንደዚህ ይቀንሳል ማለት ነው ብዛቱ። እዚህ ጋር ወደ ሱፐር ማርኬት ወጥቼ ነበር፣ አጥፍቼ ነበር የሄድኩት ማለት ነው። አልፈላም እንትን ብሎ ጠበቀኝ። ያው ትንሽ ይቀረዋል፣ አልበሰለም። ድጋሜ ለኩስበታለሁ ማለት ነው። በደንብ ትንሽ መብሰል አለበት። ለትንሽ ደቂቃ እንዲንተከተክልኝ ለኩስኩበት። እንደዚህ አድርጎ ፈልቶ ደረሰ፣ በሰለ ማለት ነው። እንግዲህ ይህንን ይመስላል የሊባኖስ ሉቢያ አሰራር ማለት ነው። እንደዚህ አድርጌ ሰርቼ ጨርሻለሁ። Already አሁን አጥፍቻለሁ፣ ደርሷል ማለት ነው። እዚህ ጋር ደግሞ ሩዝ እሰራለሁ። ከሩዝ ጋር ነው የሚበላ። እዚህ ጋር ሩዙን አጥቤ ነበር ያስቀመጥኩት፣ ግን ድጋሚ ትንሽ ውሃ አርጌ በዘብዝፌ ነበረ። አሁን ደግሞ ወደ ሩዝ ነው የስራት ነው የሚሄደው። ሩዙ ከሩዝ ጋራ ነው የሚበላ ሉቢያ ማለት ነው። ከሩዝና ከለበን ጋር ነው የሚበላ ማለት ነው። አሁን እዚህ ጋር ሩዙን እንደዚህ አርጌ ሼሪ ጨምሬበት ትንሽ brown አርጌ ነው የሚሰራው ዛሬ፣ ትንሽ ለየት ባለ ማለት ነው። እዚህ ጋር ሼሪ በርከት አርጌ ነው የጨመርኩበት ማለት ነው። ያው በአብዛኛው ብዙ ሩዝ እንዳይታይ ዛሬ እንትን ሼሪዬ ነው ያበዛሁበት ማለት ነው። ሼሪውን እንደዚህ እንትን እያመስኩኝ ልክ brown እስክልልኝ ድረስ በደንብ አድርጌ እንደዚህ አማስላለሁ ማለት ነው። እንደዚህ አድርጌ አማስላለሁ ማለት ነው። Brown እስኪልልኝ ድረስ። Brown ሲሆን ነው ሩዙን የምጨምርበት። እንደዚህ አርጌ እየደረሰልኝ ነው ማለት ነው። Brown ሲሆን ነው የሚጨምረው። በነገራችን ላይ ብዙ ጊዜ ስሰራ በጣም brown አላደርግም፣ ነጣ ያለ ነው። ዛሬ ደግሞ ትንሽ እሳቱን ገባ አረጋለሁ brown እንዲሆን ማለት ነው። እንደዚህ brown ሆኖልኛል አሁን ማለት ነው። ልክ እንደዚህ brown ሲሆን ይኸው ሩዜን ጨምሬበታለሁ ማለት ነው። አሁን በአብዛኛው ከሩዝ የሚበልጠው ሼሪዬ ነው። ስለዚህ ሩዙ ራሱ ወደ brown ነው የሚሄደው ማለት ነው። አሁን አሪፍ ነው። ለየት ያለ ነገር ሲሰራ ላይ ደስ ይላል ሲበላ። እንደዚህ brown ሆኗል ሩዙ፣ ነጭ ነው የሚታየው። አሁን ውሃ ጨምርበትና እከድናለሁ። ያው ይሄ ትንንሽ ሩዝ ስለሆነ ቶሎ ነው የሚበስለው፣ ብዙም ሰዓት አይፈጅም። ይሄ ረጃጅም ሲሆን ነው የሚቆየው። ይሄ ቶሎ ነው የሚበስል የሚለው ማለት ነው። እንግዲህ ይሄንን ይመስላል ዛሬ ያዘጋጀሁት ምግብ። ሰላማችሁ ይብዛልኝ በያላችሁበት ቦታ። ፈጣሪ ሀገራችን ሰላም ያደርግልን፣ በቸርነቱ ያስበን። ሰላም ለሀገራችን፣ ፍቅር ለወገናችን። ውድ ጓደኞቼ፣ እንግዲህ ዛሬ ለመዳሜ ያዘጋጀሁት ምሳ ይሄንን ይመስላል ማለት ነው። እናንተም እንግዲህ ኑ ተጋበዙልኝ እላችኋለሁ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። የአንድነታችን፣ ፍቅራችን፣ መተሳሰባችን፣ መከባበራችን ይመልስልን። ሰላም ለሀገራችን፣ ፍቅር ለወገናችን። ውድ ጓደኞቼ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክበሩልኝ ስለ ሁሉም ነገር። ፈጣሪ ሀገራችን ሰላም ያድርግልን። ሰላም ለሚየው ኢትዮጵያ። ክበሩልኝ። በጣም ነው የማመሰግናችሁ ስለ ሁሉም ነገር። ፈጣሪ ይባርካችሁ።